በወልዲያ ከተማ የመንግስት ባለስልጣናት ላይ ያነጣጠረ የቦምብ ጥቃት ተፈጸመ። ጥቃቶቹ የተፈጸሙት ደግሞ በብልጽግና ፓርቲ ከፍተኛ አመራሮች ላይ መሆኑን ጉዳዩን አነጋጋሪ አድርጎታል። ይህ በእንዲህ እንዳለ የፋኖ ታጣቂዎች ኦሮሚያ ጫፍ ላይ የመንግስትን የጦር መሳሪያ ዘርፏል መባሉ እያነጋገረ ነው የሚገኘው። ፋኖ የመንግስትን የጦር መሳሪያ ዘርፏል በተባለበት አካባቢ ከሰሞኑ ከምንጃር እስከ በረኸት፣ መርሃቤቴ እስከ ኦሮሚያ ጫፍ የዘለቀ ከፍተኛ ውጊያ እየተደረገበት ያለ ቀጠና ነው። ወዲህ ደግሞ ወልዲያ ላይ የአማራ ተወካይ ሆነው ህዝብ እያወያዩ የሚገኙት አቶ ዛዲግ አብርሃ ቀበሌዎችን ካልተቆጣጠርን ዋጋ የለንም ሲሉ ተደምጠዋል። ዝርዝሩን ይዘናል። የኢትዮጵያ ሰብአዊ መብቶች ኮሚሽን አስቸኳይ ጊዜ አዋጁ አብቅቶለታል አለ። በተያያዘ መረጃም ከነሐሴ 2015 ጀምሮ ከተደነገገው የአስቸኳይ ጊዜ አዋጅ ጋር በተያያዘ ከ80 በላይ ሰዎች በዛሬው ዕለት ፍርድ ቤት ቀርበዋል። በጉዳዩ ላይ የተሰማውን መረጃ የጥንቅራችን አካል አድርገነዋል። አወዛጋቢው የአዲስ አበባ ከተማ የባለቤትነት ጥያቄ ለምክክር ቀርቧል። በአዲስ አበባ ከተማ ደረጃ የተለዩት ጉዳዮች በአገራዊ የምክክር ጉባኤ ላይ ሊመከርባቸው ይገባሉ ተብለው በተወካዮቹ በኩል ቀርበዋል። ከእነዚያም መካከል አንደኛው የአዲስ አበባ ከተማ የባለቤትነት ጥያቄ ይገኝበታል። እንመለስበታለን። በሌላ መረጃ ከወዲያ ከባህር ማዶ በተሰማ መረጃ በሚሊዮን የሚቆጠሩ ሱዳናውያን በረሃብ አፋፍ ላይ እንደሚገኙ የተባበሩት መንግስታት ድርጅት ጠንካራ ማስጠንቀቂያን አውጥቷል። እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ ዝርዝሩ እናምራ። በወልዲያ ከተማ የመንግስት ባለስልጣናት ላይ ያነጣጠረ የቦምብ ጥቃት ተፈጸመ። በሰሜን ወሎ ዞን ወልዲያ ከተማ በዚህ ሳምንት ብቻ የመንግስት የስራ ኃላፊዎችንና ተቋምን ኢላማ ያደረጉ 3 የቦምብ ጥቃቶች መፈጸማቸውን ነዋሪዎች ገልጸዋል። ጥቃቶቹ በዞኑ አስተዳደር ጽሕፈት ቤትና በመንግስት የስራ ኃላፊዎች መኖሪያ ቤት ላይ እንደተፈጸሙ ነው አራት ነዋሪዎች ለቢቢሲ የገለጹት። በከተማዋ የተለያዩ ቦታዎች በሰዓታት ልዩነት ተፈጽመዋል በተባሉት ሶስቱም ጥቃቶች የሰው ሕይወት እንዳላለፈ ነዋሪዎች ተናግረዋል። የመጀመሪያው ጥቃት የሰሜን ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ ሙጋድ በተባለ ሰፈር ተከራይቶ በሚኖርበት ቤት ላይ እንደተፈጸመባቸው የሚናገሩት ነዋሪዎች በጥቃቱ ከንብረት ውጪ በሰው ሕይወት ላይ የደረሰ ጉዳት የለም ብለዋል። በተመሳሳይ ግንቦት 25 እሁድ ምሽት ላይ ተፈጸመ በተባለው ጥቃት የገዢው ፓርቲ ኃላፊ ላይም ሆነ በቤተሰባቸው ላይ ጉዳት እንዳልደረሰ ሁለት ነዋሪዎች ገልጸዋል። ሌላ የአካባቢው ነዋሪ ግን በጥቃቱ የብልጽግና ጽሕፈት ቤት ኃላፊው ሳይጎዱ አልቀሩም ያሉ ሲሆን ጥቃቱን ተከትሎ በአካባቢው ነዋሪዎች እንቅስቃሴ ታግዶ ነበርም ብለዋል። ባጃጅ ወደ ጉባ ላፍቶ ሰፈር መሄድ አይችልም ነበር፣ ለአካባቢው ለቀናት ተዘግቶ ቆይቷል። ማክሰኞ ከሰዓት በኋላ ነው የተከፈተው ሲሉ ገልጸዋል። ባለስልጣኑ ላይ የተፈጸመው የቦምብ ጥቃት ለሁለተኛ ጊዜ መሆኑ የገለጹት ነዋሪው ከቀናት በፊት ጎማጣ በተባለ ሰፈር በሚገኘው የጽህፈት ቤት ኃላፊ ዋና መኖሪያ ቤታቸው ላይ ሌላ ጥቃት ተፈጽሞ እንደነበር እማኞች ለቢቢሲ ገልጸዋል። በተመሳሳይ በዚህ ሳምንት ሰኞ ንጋት 11 ሰዓት አካባቢ ላይ ደግሞ የወልዲያ ከተማ ማዘጋጃ ቤት ምክትል ኃላፊ ናቸው የተባሉ ኃላፊ መኖሪያ ቤት ላይም ማንነታቸው ባልተለዩ ሰዎች የቦምብ ጥቃት ተፈጽሟል። አንድ የወልዲያ ነዋሪ በዚህ ጥቃት ንብረት ላይ ጉዳት እንደደረሰ ተናግረው ሁለት ሰዎች ላይ ቀላል ጉዳት ደርሷል ብለዋል። የቆሰሉት ሰዎች ኃላፊውና ቤተሰቦቻቸው ሳይሆኑ በአካባቢው የነበሩ ጎረቤቶች መሆናቸውንም አክለዋል። ይህን ክስተት በከተማ ውስጥ ማጋጠሙን ለቢቢሲ ሌላ የከተማዋ ነዋሪ ግንቦት 26 ሰኞ ምሽት 2 ሰዓት አካባቢ ደግሞ መብራት ኃይል ተብሎ በሚጠራው ሰፈር በሚገኘው የዞኑ አስተዳደር ጽሕፈት ቤት ቅጥር ግቢ ላይም የቦምብ ጥቃት ደርሷል። በጥቃቱ ሰዎች ላይ ጉዳት እንዳልደረሰ የተናገሩ አንድ የወልዲያ ነዋሪ ንብረትነታቸው የመንግስት የሆኑ ተሽከርካሪዎች ላይ ግን ጉዳት ደርሶ ተመልክቻለሁ ብለዋል። እኔ እንኳን የቆጠርኳቸው 6-7 በቦምብ የተበሳሱ መኪናዎችን አይቻለሁ። ከመኪኖች ባለፈ በሰው ወይም በህንፃው ላይ የደረሰ ጉዳት የለም ብለዋል። ስለ ጥቃቱ የተናገሩ ሌላ ነዋሪ በጥቃቱ በስፍራው የነበሩ 3 የዞኑ አስተዳደር ተሽከርካሪዎች ጋይተዋል ብለዋል። ጥቃቶቹ ሲፈጸሙ የፍንዳታ ድምጽ መስማታቸውን የተናገሩ ሌላ ነዋሪ በጽህፈት ቤቱ ከፍተኛ የመንግስትና የብልጽግና ፓርቲ ኃላፊዎች ስብሰባ ላይ ነበሩ ብለዋል። ካለፈው ሳምንት መገባደጃ ጀምሮ በወልዲያ ከተማ ዘላቂ ሰላምን በማጽናት እግር መትከል በሚል መሪ ቃል የክልሉ የብልጽግና ፓርቲ አመራሮችና የመንግስት የስራ ኃላፊዎች ስብሰባ ስለማካሄዳቸው የዞኑ መንግስት ኮሚኒኬሽን በማህበራዊ ገጹ አስታውቋል። የቦምብ ጥቃቶቹ ማን እንደፈጸማቸው በቢቢሲ የተጠየቁት ነዋሪዎች ይህ አካል ነው ለማለት እንደሚቸገሩም ይገልጻሉ። ሆኖም በአካባቢው የሚንቀሳቀሱት የፋኖ ታጣቂዎች ሊሆኑ እንደሚችሉም አስታውቀዋል። ጥቃቱን እስካሁን ኃላፊነት ወስዶ እኔ ነኝ ያለ የለም። ነገር ግን በከተማዋ ዙሪያ የሚንቀሳቀሱ የፋኖ ኃይሎች አሉ። የከተማው ነዋሪ ሊሆን ይችላል ብሎ እየገመተ ያለው ፋኖ ነው ሲሉ አንድ ነዋሪ ገልጸዋል። ሌላ ነዋሪ ደግሞ ጥቃቶችን ያደረሰው ይህ አካል ነው ማለት ተጨባጭ ነገር የለ ሲሉ ግለሰቦችም አደርሰውት ሊሆን ይችላልን ብለዋል። ጥቃቱ በተፈጸመበት ሰሞን በከተማ ውስጥ በመንግስትና በፋኖ መካከል ግጭት እንዳልነበር የሚናገሩ ነዋሪዎች፣ ነገር ግን በከተማ ዙሪያ ባሉ አካባቢዎች ያዝ ለቀቅ የሚሉ የተኩስ ልውውጦች ነበሩ ብለዋል። በወልዲያ ከተማ የቦምብ ጥቃቶች በተደጋጋሚ እንደሚፈጸሙ ነዋሪዎች የገለጹ ሲሆን ጥቃቶቹ የመንግስት የስራና የጸጥታ ኃላፊዎችን ኢላማ ያደረጉ ናቸው። ይህ በእንዲህ እንዳለ የፋኖ ታጣቂዎች በኦሮሚያ ጫፍ የመሳሪያ ዝርፊያ መፈጸማቸው ተሰምቷል። ፋኖ በወረዳው በርካታ ጦር መሳሪያዎችን መውሰዳቸውን የሚዳወረሙ ወረዳ ዋና አስተዳዳሪ አቶ ሰይድ ኢብራሂምን ጠቅሶ ሰሜን ሸዋ ዞን ኮሚኒኬሽን ዛሬ ባሰራጨው መረጃ አረጋግጧል። ዞኑ ያወጣው መረጃ እንዳመላከተው ከሆነ በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች ከጦር መሳሪያ መዝረፍ በተጨማሪ የመንግስትን መዋቅር አፍርሰዋል ተብሏል። የወረዳው ዋና አስተዳዳሪ የፋኖ ታጣቂዎች የመንግስትን ቀበሌ መዋቅሮችን አፍርሰው መቆጣጠራቸውን የገለጹ ሲሆን በመንግስት የሚሊሻና ሰላም አስከባሪ አባላት ላይ ያነጣጠረ ጥቃት ፈጽመዋል ሲሉ ከሰዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን አስቸኳይ ጊዜ አዋጁ አብቅቶለታል አለ። ኢሰመኮ አዲስ ባወጣው ማሳሰቢያ ለ10 ወራት በቆየው የአስቸኳይ ጊዜ አዋጅ ሁኔታ አተገባበር ጋር ተያይዞ በእስር የቆዩ ሰዎች ሊለቀቁ ይገባልን ብሏል። በተያያዘ መረጃ ከነሐሴ 2015 ጀምሮ ከተደነገገው የአስቸኳይ ጊዜ አዋጅ ጋር በተያያዘ ታስረው የቆዩ ከ80 በላይ ሰዎችም ዛሬ ፍርድ ቤት ቀርበዋል። ኢሰመኮ በክልሉ በመንግስትና በፋኖ መካከል ከሚካሄደው ውጊያ ጋር ተያይዞ የተጣለው የአስቸኳይ ጊዜ አዋጅ ጊዜ ተፈጻሚነት ማብቃቱን አስታውቋል። ኮሚሽኑ የአስቸኳይ ጊዜ አዋጁ ተፈጻሚነት አብቅቷል ያለው ከሐምሌ 28 ጀምሮ ተግባራዊ ተደርጎ ኋላም ጥር 24 ለተጨማሪ 4 ወራት የተራዘመበት ጊዜ መጠናቀቁን ተከትሎ ነው። ኮሚሽኑ ዛሬ ባወጣው መረጃ የአስቸኳይ ጊዜ ሁኔታ አዋጅ ተፈጻሚነት ማብቃቱን ተከትሎ በአስቸኳይ ጊዜ አዋጅ ማዕቀፍ በእስር የቆዩ ሰዎች እንዲለቀቁ አሳስቧል። ኮሚሽኑ የአስቸኳይ ጊዜ አዋጅ አፈጻጸም በሰብአዊ መብቶች አያያዝ ላይ ያለውን ተጽዕኖ በተመለከተ ክትትልና ምርመራ ሲያደርግ መቆየቱንም ገልጿል። ከአዋጁ ትግበራ ጋር የተስተዋሉ ክፍተቶችንና የመብት ጥሰቶችን ባለፈው ግንቦት 20 ባወጣው የምርመራ ሪፖርቶች ይፋ ማድረጉንም አስታውሷል። በዚሁ አዋጅ አተገባበር አውድ ውስጥ በእስር ላይ የቆዩ ሰዎች እንዲለቀቁ ማድረግን ጨምሮ ወደ መደበኛው የአተገባበር ሂደት መመለስ እንዲሁም በተለያዩ የክልል አካባቢዎች የተጣሉ የእንቅስቃሴ ገደቦች እንዲነሱና ሌሎች ማህበረሰባዊ አገልግሎቶች እንዲመለሱ ጥሪውን አቅርቧል። ኮሚሽኑ አስቸኳይ ጊዜ አዋጁ ከሰብአዊ መብቶች አንጻር እንደሚከታተል ተቋም ተፈጻሚነቱ ማብቃቱን ይፋ ቢያደርግም መንግስት በአዋጁ ላይ የማራዘም ወይም የማንሳት ውሳኔን እስካሁን አላሳለፈም። አወዛጋቢው የአዲስ አበባ ከተማ አስተዳደር የባለቤትነት ጥያቄ ለምክክር ቀረበ። በአዲስ አበባ ደረጃ በተጀመረው ሀገራዊ ምክክሩ ላይ አዲስ አበባን የወከሉ የባለድርሻ አካላት ወኪሎች የምክክር አጀንዳዎችን ለኮሚሽኑ አስረክበዋል። በከተማ ደረጃ የተለዩት ጉዳዮች በአገራዊ ምክክር ጉባኤ ላይ ሊመከርባቸው ይገባሉ ተብለው በተወካዮች በኩል የተለዩ ናቸው። ተወካዮቹን ለምክክር ካስያዟቸው አጀንዳዎች ውስጥ የአዲስ አበባ ባለቤትነትና አወቃቀር፣ የቋንቋ፣ የሰንደቅ ዓላማና የህገ መንግስት ጉዳዮች የተመለከቱ ይገኙበታል። በትላንትናው ዕለት በተካሄደ የርክክብ ስነ ስርዓት ተወካዮቹ አጀንዳዎቹን በ8 ርዕሰ ጉዳዮች በመከፋፈል ለምክክር ኮሚሽኑ አቅርበዋል። ከእነዚህ ርዕሰ ጉዳዮች መካከል ታሪክና ትርክትን፣ የሀገረ መንግስት ግንባታና የሀገር አንድነትን፣ የአንድነትና ብዝሃነትን የሚመለከቱ የአጀንዳ ሀሳቦች የያዙ ይገኙበታል። አሁን በስራ ላይ ካለው የህግ የኢፌዴሪ ህገ መንግስት ጋር የሚያያዙ ተወካዮቹ የተመረጡት የአዲስ አበባ ከተማ ጉዳይን በቀጥታ የሚመለከቱ፣ ኢትዮጵያ ከሌሎች ሀገራት ጋር ባላት የውጭ ግንኙነት ጉዳይ ላይ የሚያጠነጥኑ የአጀንዳ ርዕሰ ጉዳዮችንም ለምክክር ከተመረጡት ውስጥ ይገኙበታል። በእነዚህ ርዕሰ ጉዳዮች ስር ከተካተቱ ዝርዝር አጀንዳዎች መካከል የአዲስ አበባ የባለቤትነትና አወቃቀር፣ የሃይማኖት እኩልነት፣ የቋንቋና የህዝብ መዝሙር ጉዳዮች የባለድርሻ አካላትን በመወከል በአጀንዳ ማሰባሰብ ሂደት የተሳተፉ ተወካዮችን ጠቅሶ ኢንሳይደር ዘግቧል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።